ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር አምላክነ ዘበአማን ለዘሐወጸነ እምአርያም ወፈቀደ ከመ ያውርሰነ መንግሥቶ ዘለዓለም። ከላይ ከሰማይ ከአርያም መጥቶ ለጎበኘን ሰማያዊት የምትሆን ርስቱን መንግሥተ ሰማያትን እንድንወርስ ስለፈቀደልን ለአምላካችን ለቅዱስ እግዚአብሔር ክብር ምስጋና ይግባው። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ከተለዩት መሃል የተለየች፣ ከተመረጡትም መካከል የተመረጠች፣ በድንጋሌ ሥጋ በድንጋሌ ነፍስ በድንጋሌ ሕሊና የጸናች ንዕድ ክብርት የምትሆን የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የመልአኩ የቅዱስ ሚካኤል ወዳጆች፣ ክቡር አባታችን መልአከ አሚን ቆሞስ አባ ገብረስላሴ እርሳው የካቴድራሉ ዋና አስተዳዳሪ፣ ክቡር መልአከ ብስራት አክሊሉ የካቴድራሉ ዋና ጸሐፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር አበው ካህናት፣ ላእካነ ምስጢር አበው ዲያቆናት፣ በዚህ ዕለት በማለዳው የወቅቱ ቅዝቃዜ፣ ዝናብ፣ ጭቃ ሳያግዳችሁ ከቅዱስ ሚካኤል በረከትን ለማግኘት እግዚአብሔርን ደጅ ለመጽናት ለማስቀደስ ለመቀደስ በዚህ ቅዱስ ስፍራ የተገኛችሁ ሁላችሁም በአምላካችን በቅዱስ እግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? ምስጋና የባሕርይ ገንዘቡ የሚሆን ቅዱስ አምላካችን እግዚአብሔር ብዙውን በደላችንን በምሕረቱ ሸፍኖልን ዕድሜ ለንስሐ ሰጥቶን ዳግም በቅድስናው ስፍራ ተሰብስበን እንድናመሰግነው እንድንማጸነው ቃሉንም እንድንሰማና እንድንጽናና ስላደረገን ስለማይነገር ስጦታው ክብር ምስጋና ለእርሱ ይሁን። ወእመኒ አበሰ ለከ እኁከ ሑር ወገሥጾ ለባሕቲትከ በባሕቲቱ አንተ ወውእቱ ወእመ ሰምዐከ ረባሕኮ ለእኁከ። ወንድምህ ቢበድልህ ሂደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው፣ ቢሰማህ ወንድምህን አተረፍኸው። እግዚአብሔር አምላካችን በረዳን መጠን ለዛሬ የምንማርበት የትምህርታችን ርዕስ ቢሰማህ ወንድምህን አተረፍኸው የሚል ይሆናል። ስለዚህ ትምህርታችን ዋና ዓላማ ወንድምን ስለማትረፍ ነው። ሰምታችሁኛል? ወንድምን ስለማለት ስለማትረፍ። እግዚአብሔር የሚነግረን ይህንን ነው። እግዚአብሔር እኛን ለማዳን ምን ያክል ዋጋ እንደከፈለ ተደጋግሞ ሲነገር ሰምተናል። እና የዛሬው ትምህርትም ወንድምህ የበደለህ እንደሆነ አንተና እርሱ ብቻችሁን ሆናችሁ ውቀሰው፣ ንገረው፣ ቢሰማህ ወንድምህን አተረፈው ይላል። ይሄ አምላካዊ ቃል ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። መለኮታዊ ቃል ነው። ሕያው ቃል ነው። የሚሰራ ቃል ነው። የሚታደግ የሚያድን ቃል ነው። ዛሬ በዚህ ቃል ብዙዎች ብዙዎችን አትርፈውበታል። እና ወንድም ቢበድልህ የዛሬው ቀን እንግዲህ መስከረም 12 ቀን ነው። መስከረም 12 ቀን ደግሞ ሶስተኛው የቤተክርስቲያን ትልቁ ጉባኤ በኤፌሶን የተካሄደበት የተደረገበት ቀን ነው ዛሬ። ለዚያ ነው ወንጌሉ በቅዳሴው መካከል ይሄ እንዲነበብ አባቶቻችን ስርዓት የሰሩልን። እንግዲህ ብዙ በተለይ አራት ጉባኤዎች አሉ፣ ታላላቅ ጉባኤዎች። ሶስተኛው ጉባኤ ይሄኛው ነው። የመጀመሪያው ጉባኤ በ325 ዓመተ ምህረት የኒቅያ ጉባኤ ነው። አሁን መስከረም 25 መስከረም 21 ቀን እናስበዋለን። በአርዮስ ምክንያት የተደረገ ጉባኤ ነው። ጉባኤ ለምንድን ነው ስንል ጉባኤ ቤተክርስቲያን መጠበቂያ ነው። ማን መጠበቂያ አልኳችሁ? ቤተክርስቲያን የምትጠበቀው በጉባኤ ነው። ለምን? ቤተክርስቲያን ራሷ ጉባኤያዊት ስለሆነች፣ ኩላዊት ናት፣ ሐዋርያዊት ናት፣ ጉባኤያዊያት ናት። እና ቤተክርስቲያን የተጠበቀችው በጉባኤ ነው። ከጥንት ጀምሮ ቤተክርስቲያንን ለማፍረስ ሰይጣን ፈረሶችን ይልካል፣ መልእክተኞችን ይልካል። ስለዚህ በአርዮስ በኩል ቤተክርስቲያንን ሊያፈርስ፣ የቤተክርስቲያንን ትምህርት ሊንድ፣ ምዕመናንን ግራ ሊያጋባ፣ ሊነጥቅ በመጣ ጊዜ 318 ሊቃውንት በኒቅያ በንጉሡ በቆስጠንጢኖስ መሪነት ትእዛዝ ሰጪነት ተሰብስበው አርዮስን አውግዘው ለይተዋል። ቀጥሎ በቁስጥንጥንያ የተደረገው በ381። ዛሬ ደግሞ የምናስበው ጉባኤ በመስከረም 12 ቀን የኤፌሶን ጉባኤ ነው። በ431 ዓመተ ምህረት የተደረገ ማለት ነው በኤፌሶን። እና በዚህ ጉባኤ ላይ 200 ሊቃውንት ተገኝተዋል። የተገኙበት ዋናው ምክንያታቸው የንስጥሮስ ክህደት ነው። እንግዲህ ቤተ ክርስቲያን ከውጭም ከውስጥም ብዙ ጊዜ ፈተና ይገጥማታል። አሁን በጉባኤ የተረቱት መናፍቃን ቀድሞ የቤተክርስቲያን አገልጋዮች ነበሩ። ንስጥሮስም የቤተክርስቲያን አባት ነበረ፣ የቤተ ክርስቲያን መሪ ነበረ። በጳጳሷ በንስጥሮስ ምክንያት ነው የክህደት ትምህርት የገጠማት። ስለዚህ ይህንን ትምህርት ለማቅናት ወንድማቸው ንስጥሮስንም ለማትረፍ 200 ሊቃውንት በኤፌሶን ተሰበሰቡ። በዛሬው ዕለት የአባቶቻችን በረከታቸው ይደርብን እና ተሰበሰቡ። ንስጥሮስን መጀመሪያ መከሩት፣ አስረዱት። እምቢ አለ። እምቢ ቢል ለዩት። ታዲያ አባቶች ተሰብስበው መጀመሪያ መክረው ዘክረው ደጅ ጠንተው አባብለው መንገዱን አሳይተው እምቢ ቢል ለምን አወገዙ ስንል መሰረታቸው የክርስቶስ ትምህርት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 18 ከቁጥር 15 ጀምሮ እስከ 20 ድረስ ያስተማረው ስለ ጉባኤ ነው። ስለ ጉባኤ ነው። መጀመሪያ ምን አለ? ወንድምህ ቢበድልህ አለ። ወንድምህ ቢበድልህ አንተና እርሱ ብቻችሁን ሆናችሁ ምከረው፣ ውቀሰው፣ ገስጸው። ንግግር አስከፍቶኛል፣ ስራህ አበሳጭቶኛል፣ አሳዝኖኛል። ስለዚህ ይህንን ልትተው ይገባል ብለህ ንገረው አለና ቢሰማህ ወንድምህን አተረፈው አለ። ምን ቢል ያቸው አትርፉ ነው። መቼም ቆርጣችሁ ጣሉ፣ ፍረዱበት፣ ክሰሱት። ይህን ቅዱስ ዮሐንስ አፈወርቅ የሚለው medication ነው ይላል። ሕክምና መስጠት ነው። ብርቱ መድኃኒት እያደረግለት ነው። አንተና እሱ ብቻችሁን ሆናችሁ ወንድሜ ይህንን ነገር ያደረግከው ወደኸው ነው፣ አምነህበት ነው፣ ፈቅደኸው ነው፣ እኔን እንደሚያስከፋኝ እንደሚያሳዝነኝ ሳትረዳው ቀርተህ ነው ወይስ የኔ ማዘን የኔ መከፋት ይሁነኝ ያስደስተኛል፣ ይረባኛል፣ ይጠቅመኛል ብለህ ነው ብለህ ብሶትህን ሐዘንህን ግለጥለት። የሰማህ እንደሆነ አተረፈዋል። የሰማህ እንደሆነ ምን አልከው? እግዚአብሔር አምላካችን ወንድሞቻችን እህቶቻችን እንድናተርፍ በቸርነቱ ያግዘን። ዛሬ እኮ ወንድሙን እህቱን የሚያተርፍ ሰው እየጠፋ ነው ያለው። ማትረፍ ሳይሆን መጠፋፋት። ቅዱስ ዮሐንስ አፈወርቅ ምን ይላል? ወንድምን አተረፈው ባለበት አንቀጹ አንተም ተረፍ እያለ ነው ይላል። ማን ተረፈ እያለ ነው? ያቸው መትረፍ ነው ሁለት ነው። ጸብ የሆነ እንደሆነ ከጸብ የሚተረፍ ነገር የለም። ከጥላቻ የሚተረፍ ነገር የለም። ከመለያየት የሚተረፍ ነገር የለም። ከጦርነት የሚተረፍ ነገር የለም። ጦርነት አሸናፊውንም ይጎዳል፣ ተሸናፊውንም ይጎዳል። ጉልበተኛውንም ይጎዳል፣ ደካማውንም ይጎዳል። ስለዚህ ወንድምህን አተረፈው በመጀመሪያ ቢሰማ። ስለዚህ ነግረው ካልሰማኝ የራሱ ጉዳይ በለው አላለም። ያም ባይሆን አለ አንተንም የማይሰማ ከሆነ ደግሞ አንድ ሰው ጨምረህ ውቀሰው አለ። ስንት ሰው ጨመረ? አንድ ሰው ጨምረህ ውቀሰው። ሁለታችሁንም ባይሰማችሁ ሌላ ሶስተኛ ሰው ጨምር አለ። በሁለት ወይም በሶስት ምስክር ነገር ይጸናልና ሶስተኛ ሰው ጨምረህ ውቀሰው አለ። እናንተንም ሶስታችሁንም ባይሰማ ደግሞ ለቤተ ክርስቲያን ንገራት ይላል። ለማን ንገራት? ለቤተ ክርስቲያን ንገራት። ለቤተ ክርስቲያን ማለት ለመሪዎቿ ንገር ማለት ነው። ለመሪዎቿ ንገር፣ ቤተ ክርስቲያንን ለሚያስተዳድሩ ንገር፣ ወይም በጉባኤ ለተሰበሰቡት ንገር። እነሱንም ቤተ ክርስቲያንንም ባይሰማ እንደ አረመኔና እንደ ቀራጭ ይሁንልህ ይላል። እንደ አሕዛብ ይሁንልህ። ይህንን አባቶቻችን መተርጉማን ወንድሙን ተጣላ እንጂ እግዚአብሔርን መቼ ካደና ነው እንደ አረመኔ የሚቆጠረው? እግዚአብሔርን አልካደም፣ ወንድሙን ነው የጠላው የሚለውን ሲያቀርቡ ይላሉ፣ ከወንድሙ ጋር ከተጣላ ከስጋውና ከደሙ ይከለከላል። ከምን ይከለከላል? ከወንድሙ ጋር ከተጣላ ስጋውን ደሙን አይቀበልም። ስጋውን ደሙን ካልተቀበለ ደግሞ እንደ አረመኔ ማለት ነው፣ እንደ አሕዛብ ማለት ነው። ስለዚህ እንደዚያ ይቆጠርልህ አለና በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል። ሁለት ወይም ሶስት ሆነው ተባብረው ቢጸልዩ ልመናቸውን ይቀበላሉና። ምናቸውን ይቀበላሉ? ለእመ ኀብሩ ክልኤቱ ወሠለስቱ በጸሎት፣ በጸሎት ሁለት ሶስት ሆነው ቢተባበሩ ልመናቸውን ይሰማሉ። ይህን ይልና ምን ይላል? ሁለት ወይም ሶስት ሆነው በስሜ በሚሰበሰቡበት ቦታ እኔ በመካከላቸው ምን እላለሁ? እገኛለሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ስለዚህ ወንድምን ስለማትረፍ ነው ይሄ ትምህርት። ወንድምን ስለማትረፍ፣ ወንድምን በማትረፍ አንጻር ደግሞ ራስንም ስለማትረፍ ማለት ነው። ራስን ስለማትረፍ፣ ወንድምን ስለማከም፣ በሽታውን ጥሩ መድኃኒት በመስጠት ማራቅ የሚቻልበትን መንገድ ሲናገር አንተና ወንድም ለብቻችሁ ተነጋገሩ አለ። ስለዚህ የዛሬውን ጉባኤ ስናይ ንስጥሮስ ካደ፣ ካደ። አባቶቻችን ምን ይላሉ? የቀለም ሰረገላ የማያሰናክለው የለምና ምናልባት ስቶ ከሆነ ብለው መከሩት። ለብቻው ለብቻው ተመከረ፣ አልሰማም። በዚያው በክህደቱ ጸና። የንስጥሮስ ክህደቱ ምንድን ነው ቢሉ፣ ንስጥሮስ በእውነት ሎቱ ስብሐት ክብር ይግባውና ሚስጥረ ሥላሴን ነው የካደው፣ ወይም የሥላሴን አንድነትና ሦስትነት ነው የካደው። አብ አብ መባል የጀመረው ወልድ ሁለት ባህሪ ነው ያለው። እመቤታችን ቅድስት ድንግል ማርያም እግዚአብሔርን አልወለደችም። የእግዚአብሔር እናት መባል አይገባትም። ላቲ ስብሐት ክብር ይግባት እመቤታችን። አያችሁ፣ አሁን ክህደቱ ወልድን እመቤታችን የእግዚአብሔርን ልጅ አልወለደችውም፣ የወለደችው ሰው ነው። እመቤታችን የወለደችውን ሰው ግን እግዚአብሔር አደረበት። የንስጥሮስ ክህደቱ ይሄ ነው። እመቤታችን የወለደችው ሰው ላይ እግዚአብሔር በረድኤት አደረበት። ስለዚህ ኢየሱስ ክርስቶስ ሁለት ባህሪያት አሉት፣ የሰውነት ባህሪና የመለኮት ባህሪ አለው ብሎ ይሄንን አመጣ። ስለዚህ መከሩት፣ አያስኬድህም፣ ትክክል አይደለህም፣ እረፍ አሉት፣ መከሩት። ቅዱሳት መጻሕፍትን ጠቀሱለት፣ አቀረቡለት፣ ሊሰማ አልቻለም። ከዚያ በኋላ 200 ሊቃውንት በኤፌሶን ተሰበሰቡና ተከራከሩት። አሁን መጀመሪያ ወንድምህን ለብቻው ንገረው፣ ቀጥል አንድ ምስክር አድርገህ ንገረው፣ ሶስት ሆናችሁ ንገሩት። መጀመሪያ ተመክረዋል። አልሰማ ቢል ግን ለቤተ ክርስቲያን ንገራት። ለቤተ ክርስቲያን ንገራት ማለት ለመሪዎቿ ንገር፣ ለጳጳሳቱ ንገር። ስለዚህ በጳጳሳት መካከል ተመከረ። እነሱን ባይሰማ ግን እንደ አረመኔ ይሁንልህ። ቆርጠው ጣሉት፣ አውግዘው ለዩት። መጨረሻም ንስጥሮስ በምድር ያሰራችሁት በሰማይ የታሰረ ይሆናል ብሏቸዋል። ይሄ አምላካዊ ቃል። በልመና በጸሎት ብትተባበሩ የልመናችሁን ቃል ታገኛላችሁ። ምናችሁ ታገኛላችሁ? በጉባኤ ብትለምኑ የለመናችሁትን ምን ትላላችሁ? ትቀበላላችሁ። ስለዚህ ለመኑ፣ ንስጥሮስን አወገዙት። ንስጥሮስን ሲያወግዙት፣ በምድር ሲያስሩት፣ ንስጥሮስ ምላሱ ተጎልጉሎ ሞተ። ስለዚህ ዛሬ ቤተ ክርስቲያንን ለሶስተኛ ጊዜ ከመናፍቃን ጦር የክህደት ትምህርት ያጠሩበት ያጸኑበት ዕለት ነው። የአባቶቻችን በረከታቸው በሁላችን ላይ ይደርብን። ስለዚህ ቤተክርስቲያን የተጠበቀችው በዚያ ነው። ቤተክርስቲያን ጉባኤያዊት ናት። ለዚያ ነው ወደ ጉባኤ ኑ፣ ወደ ቅድስት ቤተክርስቲያን ኑ፣ አብረን እንጸልይ፣ አብረን እናስቀድስ፣ አብረን ምህላ እናድርስ ብላ ቤተክርስቲያን በየጊዜው የምትናገረው በጉባኤ የሚደረገውን ጸሎት እግዚአብሔር እቀበላለሁ ብሏል። ማን እቀበላለሁ ብሏል? እኔ እዚሁ የማቴዎስ ወንጌል ምዕራፍ 18 ላይ ሁለት ወይም ሶስት ሆነው በጉባኤ ቢተባበሩ አለ፣ እነሱ የለመኑትን እሰማቸዋለሁ። ደግሞ አለ እላችኋለሁ፣ ቁጥር 19 ላይ ከእናንተ ሁለቱ በምድር በማናቸው በሚለምኑት ነገር ቢስማሙ፣ ምን ቢሉ? ቢስማሙ። አሁን ተስማምተናል እየጸለይን ያለ ነው። እግዚአብሔር ሆይ ለሀገራችን ሰላምን ስጠን፣ ሰላሙን የበረከት ዝናብ አድርግልን፣ ምድር የተዘራባት እንድታበቅል ለምድር ፍሬዋን ስጣት፣ የተራቡትን አስብ፣ የተሰደዱትን ወደ ሀገራቸው መልስ። በአንድነት አይደል ጸለይ? በደላችንን ይቅር በለን፣ ወደ ፈተና አታግባን። ተስማምተንበት እኮ እየጸለይን ያለ ነው። ስለዚህ በሁለቱ በምድር በማናቸው በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። እግዚአብሔር ልመናችን ያድርግልን፣ የሱ መልካም ፈቃድ ይሆንልን። ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እገኛለሁና። ስለዚህ የዛሬው የቤተ ክርስቲያን መልእክቷ ምንድን ነው ካል የመጀመሪያው ወንድማችሁን አትርፉት ነው። ማን አትርፉ? ጥላቻ አውጥታችሁ፣ ቂምን በቀልን አርቃችሁ፣ ነገራችሁ፣ ሂደታችሁ፣ ኑሯችሁ፣ ጉዟችሁ፣ ጥራታችሁ በሙሉ ወንድማችሁን እህታችሁን ለማትረፍ ይሆን ነው። ለማትረፍ ይሆን። አሁን ብዙ ጊዜ የጠላነው ሰው ሲጎዳ፣ ሲሰበር፣ ሲያዝን፣ ሲወድቅ፣ ሲራቆት፣ ሲያለቅስ ማየት እንጂ ምን አለ እኔ ምክንያት ሆኜ ልመልሰው የሚል አስተሳሰብ እየጠፋ ነው ያለው ከሁላችን ዘንድ። ስለዚህ ወንድማችሁን እህታችሁን የመጀመሪያው አድኑት ነው። አድኑት እንድናድን እግዚአብሔር ኃይል ብርታቱን ያደለ አድኑት። ለዚህ ደግሞ እናንተ የወንድማችሁን መዳን፣ የወንድማችሁን መጠገን፣ የወንድማችሁን መመለስ፣ የወንድማችሁን መፈወስ ተስፋ አድርጉ። ሹ፣ ፈልጉ፣ አጥብቃችሁ ፈልጉና ለወንድሞቻችሁ ለእህቶቻችሁ አጥብቃችሁ ዋጋ ከፍላችሁ አክሟቸው፣ በሽታቸውን አርቁላቸውና ፈውሷቸው። ይሄ ደግሞ በይቅር ባይነት በምን በቅዱስ ሉቃስ ላይ ምን ይላል ጌታችን? ወንድምህ አለ በቀን ሰባት ጊዜ ቢበድልህ አለ። ስንት ጊዜ? በቀን ሰባት ጊዜ ተጸጽቶ ይቅር በለኝ ቢልህ ይቅር በለው ይላል። ምን በለው? ይቅር በለው። እኛ አንድ ጊዜ ሁለት ጊዜ ይቅር እንል ይሆናል። ነገር ግን ሶስተኛ አራተኛ ከተደጋገመ እኮ እሱ ያው ነው፣ ውሸቱን ነው፣ ውሸቷን ነው። ቅድምም እኮ ይሄንኑ ቃል ብላለች፣ ይሄንኑ ቃል እኮ ብሏል፣ ማሪኝ ብሏል፣ አልደግመውም ብሏል፣ ግን ደገመው። ስለዚህ ምንም ትርጉም የለውም ይላሉ። በማቴዎስ ወንጌል ላይ ቅዱስ ጴጥሮስ ጠየቀ፣ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው? ሰባት ጊዜ ነው አለው። አይ ሰባት ጊዜ አልልም፣ ሰባት ጊዜ 70 ነው እንጂ አለው። 490 ጊዜ ማለት ነው። በሉቃስ ወንጌል ላይ ደግሞ ወንድም በቀን ሰባት ጊዜ ቢበድል፣ ሰባት ጊዜ ተጸጽቶ ወደ አንተ መጥቶ ይቅር በለኝ ቢል ሰባት ጊዜ ምን በለው? ይቅር በለው። አሁን ሰባት ጊዜ ብቻ ማለት አይደለም። ስምንተኛ ቢደግም ተወው ለማለት አይደለም። ሰባት ቁጥር ፍጹም ቁጥር ነው። ሰባት ቁጥር ምንድን ነው? ስለዚህ ፍጹም ይቅር ባይ ሆኖ ሰባት ቁጥር እስመ ኍልቆ ሳብዕ ፍጹም ውእቱ በኀበ ዕብራውያን። ሰባት ቁጥር በዕብራውያን ዘንድ ምንድን ነው? ፍጹም ነው። እግዚአብሔር ሰውን ፍጹም ክቡር አድርጎ ነው የፈጠረው። ይሄ ቀረህ የሚባል አይደለም። አያችሁ፣ ሰባት ባህርያት ነው ያለ። ሶስት ባህርያተ ነፍስ፣ አራት ባህርያተ ሥጋ፣ ሰባት። ጌታችን የተሰቀለው ለሰው ነው። አያችሁ፣ ሰባት ጊዜ ይቅር በለው ላለው አምላካችን በተሰቀለ ጊዜ ሰባት ጊዜ ተናግሯል። ሰባቱ አጽፋ መስቀል የምንላቸው ሰባት ተአምራት ተደርገዋል። ስለዚህ ሰባት መሆኑ ምንድን ነው ስንል ሰባት ፍጹም ቁጥር ነው። ስለዚህ እናንተ ፍጹም ይቅር ባዮች ሁኑ። እግዚአብሔር አምላካችን ይቅር እንድንል ይቅርም እንድንባባል ሁላችን በቸርነቱ ያግዘን። ስለዚህ በይቅርታ ነው ወንድምን ማትረፍ የሚቻለው። በምንድን ነው አለ? በይቅርታ ነው። በይቅር ባይነት ወንድምን ታተርፈዋለህ። ቢሰማ አንተ ይቅር በለው፣ ወቅሰው ቢጸጸት ቢመለስ ታድነዋለህ፣ ወንድምን ትጠቅመዋለህ። ስለዚህ ወንድምን መውደድ፣ ወንድምን ይቅር ማለት የመጀመሪያው ወንድምን ማትረፊያ ወንድምን መውደድና ወንድምን ምን ማለት ያችሁ ከ10ሩ ትእዛዛት መካከል ስድስቱ ወንድምን ስለ መውደድ የተናገሩ ናቸው፣ የተነገሩ ናቸው። ስድስቱ 10ሩ ትእዛዛት አራቱ ስለ ፍቅረ እግዚአብሔር፣ ስድስቱ ስለ ፍቅረ ቢጽ የተነገሩ ናቸው። ስለዚህ ወንድምህን አትርፍ፣ ወንድሞቻችሁን አትርፉ፣ በይቅር ባይነት ተመላለሱ። አንደኛው ይሄ የቤተክርስቲያን የዛሬዋ መልእክት አንዱ ይሄ ነው። ሁለተኛው በአንድ ላይ ሆናችሁ በቤተ ክርስቲያን እግዚአብሔርን ለምኑት። በምትለምኑት ነገር ብትስማሙ እግዚአብሔር የልመናችሁን ቃል ይሰማል። ከእግዚአብሔር ከሰማይ አባቴ ዘንድ ይደረግላችኋል፣ ይደረግላችኋል። እና ተሰብሰቡ ነው፣ በጉባኤ ጉባኤውን አውጁ ነው። እና የዛሬ ቤተክርስቲያን መስከረም 12 ጉባኤ ኤፌሶንን ስታስብ በቤተክርስቲያን ተሰብስቦ ስለማስቀደስ፣ በጉባኤ ተሰብስቦ ስለመማር፣ በአንድነት በአንድ ልብ ሁሉም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ነበሩ። ስለዚህ በምንለምነው በምንሻው ነገር፣ ለሀገራችን ቤተክርስቲያን በምንጸልየው ነገር በአንድነት ተስማምተን በጉባኤ እንኖር ነው። ሌላው እናንተ አንድ ከሆናችሁ እኔ ደግሞ በመካከላችሁ እገኛለሁ። ማን በመካከላችን ይገኛል? አሁን በመካከላችን ማን አለ? እግዚአብሔር አለ። ለምን? ይሄ የማይታበል ቃል፣ ሁለት ወይም ሶስት ሆነው በስሜ በሚሰበሰቡበት ቦታ በመካከላቸው ምን እላለሁ? የተሰበሰበው ነው በማሰብ ነው በእግዚአብሔር የተሰበሰበው በእግዚአብሔር ቤት የመጣ ነው እግዚአብሔር ፈልገን። ስለዚህ በመካከላችን ማን አለ? እግዚአብሔር አለ። እግዚአብሔር ካለ ደግሞ ሁሉ አለ። ለእመ እግዚአብሔር ምስሌነ መኑ ይክለነ። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? የሚቃወመን አለ? ስለዚህ የመጀመሪያው ወንድማችሁን አትርፉ፣ በምትለምኑት ነገር ተስማሙ። እናንተ አንድ ከሆናችሁ እኔ በመካከላችሁ እኖራለሁ፣ እኔ ካለው ደግሞ የሚታጡት ነገር የለም። ይሄ የቤተክርስቲያን መልእክቷ። አምላካችን እግዚአብሔር ሁላችንን በአንድ ልብ እንዲያስማማን፣ የይቅርታ ልብ የፍቅር ልብ እንዲሰጠን የእሱ መልካም ፈቃድ ይሆንልን። ቤተ ክርስቲያናችንን ከአጽራተ ክርስቲያን ይጠብቅልን። ይቆየን።